ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ። እንግዶቼ በማን ያሸንፋል ጨዋታ ስም እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህኛው ቡድን ስምና ስራ ብቻ ጥቀስልኝ።
ዳጊ ኦርተን እባላለሁ። Social media influencer።
ኤፍሬም ገላው basket ተጫዋች ነበር፣ ጤና ባለሙያ፣ አሁን የባንክ ባለሙያ ነኝ።
ይህ ቡድን ስም ቢሰጠው ምን መባል አለበት ትላላችሁ?
ከልደታ።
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 ከልደታ ልጆች ትሆናላችሁ?
ከመጣንበት።
ከመጣንባቸው። እሺ። ወደዛኛው ቡድን ስምና ስራ ብቻ ጥቀስልኝ።
ኮሜዲያን ቅዱሳን content creator።
ቃል ኪዳን ዘሪሁን sales።
ስለዚህ ይሄ ቡድን ስም ምን መባል አለበት ትላላችሁ?
ምንም በለው ያው
እነሱ ከልደታ ብለዋል። እናንተ
ከየት በለው እኛ
እንደፈለጋችሁ በሉት።
ተከራይ ነው የመጣበትን አያውቅም።
በቃ ደምሳሽ ብንለው ደስ ይለናል። እንደ መስሳቸው ስላሰብን።
እሺ ጥሩ መልካም። ከልደታና ከደምሳሾች ጋር የሚኖረን የማን ያሸንፋል ጨዋታ ይጀምራል ማለት ነው። ስለዚህ ዳግምና ቅዱስ እስቲ ተያዩና አንተ ትብስ አንተ ትብስ ተባባሉ። ማን ይጀምር?
ሰላም ነው።
ከታላቅ ይጀመራል።
ኧረ
ብዙ የእድሜ gap
ኧረ በህግ ሁላ
እንዴ ምን ሆነህ ነው አንተ? ቀለል አድርገህ ስንት
የእድሜ ልዩነታችን ትልቅ ከመሆኑ የተነሳ ኮሜዲያን ቅዱስ ከሉሲ ጋር ራሱ ሰልፊ ፎቶ አለው።
እሺ ይሁን፣ ችግር የለም።
ቅዱስ ከመጀመሪያ በፊት ሁላችሁም ስድስቱ ሳጥኖች በመጀመሪያው ዙር ያሉትን ልንገራችሁ አንድ በአንድ። ትውስታ፣ መጨበጥ፣ ብራና፣ ከፍ፣ መጋረጃና ስንጥቅ ናቸው። እነዚህ ስድስት ሳጥኖች ሰባት ሰባት ቃላቶች የያዙ ሲሆን እነዚህ ቃላቶች መረዳት፣ ማስረዳት መቻል ብቻ። ቅዱስ የትኛውን ሳጥን ትወስዳለህ?
ትውስታ ጥሩ ነገር አለው።
ትውስታ።
አዎ።
እሺ፣ በደንብ አስታውሽለት ሰባቱን። እነዚህ ብዙ ጊዜ ሰዎች ጠፋብኝ ሲሉ የሚሰሙ ሰባት ነገሮች።
በር መክፈቻ፣
ቁልፍ፣
መደዋወያ፣
ስልክ፣
እንትን family፣ Okay።
ቤተሰብ፣
ማነሽ? ምንድን ነሽ?
ሴት፣ ሰው፣
Like ምንድን ነው የሚባለው? ሰው ስጠይቅሽ ስምሽ?
ሌላ ሌላ ሂድ።
እሺ ይሄ like አስፓልት ወይ ኮብልስቶን ምናምን ምንድን ነው የሚባለው?
መንገድ፣
ሂድ።
Like ወረቀቶች ምናምን ስብስብ፣ ሌላ ስሙ ጎበዝ።
document፣ ፋይል፣
ፋይል ብላ ሰዓት አልቋል።
እንግሊዘኛ አይቻልም እየተባልክ family ትላለህ።
ሁለት ደግሞ ማለት መጠሪያሽ
መጠሪያሽ ምንድን ነው? አዎ።
ወይም ደብተርሽ ላይ መጀመሪያ የምትጽፊው ምንድን ነው? ፈተና ላይ መጀመሪያ የምትጽፊው ምንድን ነው? ስምሽ ማን ነው ብለህ ጭራሽ ጠይቃት።
ሄድኩኝ እኮ።
እሺ፣ በዚህ 30 ሰከንድ ውስጥ ያገኛችሁት 4 ነጥብ ነው። ወደ ከልደታዎች እንምጣ። ተምረሃል ብዬ አስባለሁ።
በረንባ።
ስለዚህ 30 ሰከንድህን በደንብ ተጠቀምልኝ። ኤፍሬም በደንብ ተረዳው።
እሺ።
ስለዚህ አምስት ሳጥኖች አሉ። የትኛውን ትመርጣለህ?
መጨበጥ።
መጨበጥ። በቃ ሰባቱንም ትጨብጠዋለህ።
አዎ።
ያዝ። እነዚህ በመዳፍ ውስጥ ሊያዙ የሚችሉ ሰባት ነገሮች።
ትንሽዬ እንዲህ አረ የብር ተቃራኒ ትንሿ ብረቷ 5 10 ምንድን
ብይ፣ ሳንቲም፣
ሂድ።
በር መክፈቻ፣ እዚህ ጋር የሚደረግ
ቁልፍ፣ ቀለበት፣
ለስላሳ እንዲህ ይቺ የምትከፈቷ
ቆርኪ፣
የሚቆጠር
ብር፣
የሚቀደድ
ወረቀት፣
የሚበላ እንዲህ ታሽቶ የሚበላ ጎበዝ።
ቆሎ፣
7 ከ7።
ኦ ጥሩ ነው።
እናሳ ያው ለፕሮግራሙ ይቀረጽ በሚል ነው እንጂ እኮ አሸናፊው ታውቋል እኮ።
ምንም አይልም።
ይኸው እኔ ግን ካዳለጠው እኔ እናንተ አብረን ነው በቃ ምንሸኘው።
ኧረ በደንብ
ምንም አያሳስብም።
ባስፈራራ አይደለም።
ባስፈራራ አይደለም፣ ባሳየ ነው በጨዋታ።
በነገራችን ላይ ባሳየ ነው።
በነገራችን ላይ ማለት ነው በነጥብ አብላጫ ማግኘት ብቻውን ብር እንደማያሸልም በኋላ ታያላችሁ።
Of course።
ስለዚህ በኋላ ነው የምናየው፣ አሁን አይደለም።
ህልም አላቸው ልጆች። አልሙ አልሙ።
ቃል ኪዳን ያንቺ ተራ ነው። ወደ ደምሳቾች እንምጣ። አራት ሳጥኖች አሉ። የትኛውን ትመርጫለሽ?
ከፍ።
እነዚህ ሰባት የሚወጣባቸው ነገሮች።
እንትን ከፍታ ነገር ማለት ነው። ጫካ ላይ ምናምን የሚገኝ።
ዳገት፣ ተራራ፣
ፎቅ ላይ የምንወጣበት
ደረጃ፣
ሂድ።
እንትን የሚወጣበት ለምሳሌ የስ የሚመራበት ቦታ ላይ ለምሳሌ የሆነ ነገር mic ይዘን
መሰላል፣ መድረክ፣
ሂድ።
ከላይ የምናምን ብለን ጣለች ይባላል። እንደውም ኧረ እሺ፣ የሚነዳ ነገር።
ፎቅ፣ መኪና፣
ይሄ ከላይ የሚወጣ ነገር እንደውም የብቷን ጣለች ነው የሚባል እንትን አባባል አለው። እንትን አውርድ ብላ የብቷን ጣለች ይባላል።
ቆጥ፣
Yes.
ጥሩ ነው፣ ጥሩ ነው። አሪፍ አሪፍ የማስረዳት case ነው። አንተ ትንሽ ትንሽ ዘገየህባት በአንድ ሰከንድ፣ በአንድ ሰከንድ፣ በሁለት ሰከንድ ምንም ማለት አይደለም።
በአንድ ሰከንድ ምንም ማለት አይደለም። እነሱን ስለማውቃቸው ነው እኔ እውነት።
ተው። በዚህኛው ሳጥን 6 ነጥብ ነው ያገኛችሁ። ቅድም ስንት ነበራችሁ? ቅድም ስንት ነበራችሁ? አራት ሲደመር 6 10 ነጥብ።
አራት።
እሺ ወደ ከልደታዎች እንምጣ። ኤፍሬም ያንተ ተራ ነው። ሶስት ሳጥኖች አሉ። የትኛውን ትመርጣለህ?
ስንጥቅ።
ስንጥቅ። እንግዲህ አንተ በጣም እድለኛ ነህ ለመሰለህ ከሶስት ሰው ተምረሃል። ከሱም ተምረሃል፣ ከሱም ተምረሃል፣ ከሷም ተምረሃል።
ግን ከቅዱስ ምን ተማርን?
ከአንድ መብላቷን ሳታውቅ እጇን ታጠበች ማለት
በቃ ይሄ ነው፣ ይሄ ነው፣ ይሄ ነው። እሺ ስንጥቅ። እነዚህ ሊሰበሩ የሚችሉ ሰባት ነገሮች።
ውሃ የምንጠጣበት።
ብርጭቆ፣
ሄድ
ይሄ part የውስጣችን ምን
ልብ፣
ሄድ።
የተሰበረ ነው የሚባለው?
ቅስሜ፣
የውስጠኛው part ስጋን የሚይዘው።
ጉልበት፣
አይ የውስጠኛው በቃ ሁሉ
አጥንት፣
እንትን የምንበላበት ወይም ደግሞ እንትን የሚመጣበት ተጋቢ ነው ምናምን ምናምን ወይም ደግሞ
ሰሃን፣ ሸክላ፣
እንትን ነገር ምንጽር ላይ ያለው ምናምን ወይም ደግሞ ስፖኪዮ።
መስታወት።
አሁንም የማስረዳት የመረዳት ችግር አይደለም ያለው የሚመስለኝ። I think የሰከንድ አጠቃቀም ነው። ምክንያቱም 7 ከ7 የምትመልሱትን አቅም በስድስት
ይታይልኝ፣ በቫር ይታይልኝ።
ለምን አንተ ያላየውን በ VAR ይታይልኝ እንዴት ትላለህ?
ምንም ጉድ ነው።
እኔ ሽንፈትን እጸየፋታለሁ።
ምን በጣም
አይ አሁንም አልተሸነፍንም እኮ፣ አሁንም እየመራን ነው።
7 ሲደመር 6 13 ነጥብ።
13።
ወደ ደምሳሾች እንምጣ።
ወዬ ወዬ አለና።
ቅዱስ፣ ብዙ ጊዜ ፊትን ሳየው especially በአካል ካገኘው በኋላ በየትኛው ድምፅ እንደምታወራኝ ትንሽ
እሺ በየትኛው ላድርግልህ? እኔ by the way like ድምፄን ትልቅ ሰው ነው ማደርገው እንጂ ብዙም ይሄ like ከ celebrity ዎቹ ምናምን አንዳንዱን ነው ማስመስለው እንጂ የኔ more grace ነው ያለው። አንዳንዶች አለን ድምፅ ይላሉ፣ ግን ያው የኛ ደግሞ ለየት ያለ ነው።
ከመጀመሪያውም
እውነትህን ነው።
በነገራችን ላይ መጀመሪያውም ላይ ስትናገር content writer ነኝ ብለሃልና ወደዚሁ platform እንዴት ገባ?
Actually like ቆየሁ ትንሽ፣ ከዛሬ 5 ዓመት በፊት ምናምን ቴሌግራም ላይ like በ audio ብቻ ነበር የምሰራው። የተሳሳተ ስልክ ብዬ መልኬ ሳይታወቅ የተለያዩ prank ኦችን ለቅ ነበር ከኮቪድ time በፊት ማለት ነው።
ምክንያት አለ? እሱ
Just አላውቀውም ነበር፣ like business እንደሆነ ራሱ አላውቅም ነበር social media like። ከዛ እየሰራሁት ሲሄድ ነው ቲክቶክ ሲመጣ ወደ ቲክቶክ ስመጣ ምናምን ነው በቃ እንደዛ ነው የገባሁት።
እንዲህ ያለ
ስገባ ግን የገባሁት just chill ሰው እንዲያቀኝ ምናምን ነው እንጂ እንጀራ ብዬ አይደለም የገባሁበት።
አሁን በደንብ በካሜራ የገነነልህ ሰዓት ከመቼ ጀምሮ ነበር የገነነልህ?
Like አለመሳቅ challenge የሚል አንድ ፕሮግራም ስጀምር more በደንብ ከህዝብ ጋር አስተዋወቀኝ። ባፋቸው ውሃ ይዘው እኔ prank ሳረግ እነሱ ላለመሳቅ የሚሞክሩት
ውሃ አንድ ፕሮግራም በእሑድን በኢቢኤስ ይታያል። ያው ሰምተህ እንደሆነ አላውቅም። ዝምታን ያሸልማል ይባላል። እንግዲህ አንተ ገብተህ መቼስ ዝም ማለት የሚችሉ ከሆነ እናያለን።
እስቲ check እናደርጋቸዋለን።
ነገር ግን እንዲሁ ለጨዋታ ያክል ድምፅ ማስመሰል ላይ ብቻ ነው content writing? ምክንያቱም content writing I think ብዙ ነገር ያቀፈ ነውና ምን ላይ ነው በጣም specific የሚሰራው?
ብዙ ነገር ዩቲዩብ ፕሮግራሞችን በደንብ ነው የምጽፈው። Normally like ይሄ ኮሜዲ ስራዎችን በአጠቃላይ like ዘፈን ሁላ አለኝ፣ የኮሜዲ ዘፈን።
ደንግጧል። ዘፈን እንዳለህ የማያውቅ ይመስላል።
አይ ብዙም ቢሰማ ደስ አይለኝም እኔ ጥሩ ዘፈን ነው።
ምን ላይ ነው የምልህ የተለቀቀው? ምን ቴሌግራም ላይ ነው?
አይ ቴሌግራም ላይ የሚለቀቁትን ነገሮች አንቺ ነሽ በብዛት። ለማንኛውም ግን አሪፍ ነው።
አሪፍ።
Social media content creator መሆን ጥሩ ነገር ነው። አሁን ላይ ደግሞ more በደንብ ጊዜው በጣም ቆንጆ ነው እና በፊት የዛሬ 5 ዓመት ምናምን በፊት እኔ ቴሌግራም ላይ ስጀምረው ምንም ይሄ like መንገዶች አልነበሩትም። Especially ቲክቶክ ከመጣ በኋላ ይኸው እንደምታየው እና ዳጊም እየመጡ ነው ምናምን ጥሩ ነው።
በዚህ ስራ ላይ ሰውን ላለማስቀየም የምትጠቀምበት ጥንቃቄዎች ታዲያ ምንድን ናቸው?
Prank call ስሰራ prank call by the way ከሰው ጋር ሊያገናኘኝም ይችላል። ከዚህ በፊትም የተፈጠሩ ነገሮች ስላሉ በጣም የተከበረ ሰውን prank አድርጌ እኔ መሆኔን አውቆ ቢሮ ለስራ አስጠርቶኝ አስፈራርቶኝ ያውቃል እና እሱ moment መቼም አልረሳውም።
አንዱን ታሪክ ብቻ ንገረኝ።
ያው ያልኩት ነገር እኔ like prank call ስሰራ በጣም ጥሩ ጥሩ ያልሆነ ነገር ነው የምለውና በዛ case ሄጄበት ነበረ።
እና እኮ የሚያስቀው ነገር አሁንም prank call ከማድረግ ወደኋላ አላልክም።
እያረኩ ነው፣ እግዚአብሔር ይመስገን።
እያልክ የተወሰኑ የሚታወቁ ሰዎች ብቻ ነው ላስመስል የምችለው ያልከው እነማንን ናቸው?
ጩባው ላይ ገጸ ባህሪ ላይ ያለውን ጩባውን አዎ።
እሺ ጊታርን ያዝልኝ።
እኔ እኮ ዘውትርን ሳየው ምናምን የሚላትን part ምናምን እሷ እናመጣታለን።
አሁን ታዲያ በዚሁ ነው የምትቀጥለው ወይስ ሌሎችም
አሁን ሌላም ሌላም ስራ እየሰራው ነው። አሁን social media management ጀምሬያለሁ። Like ለተለያዩ ድርጅቶች social media ቸውን manage አደርጋለሁ። ይሄንን ነው እንግዲህ እስካሁን ያለንበት፣ ይሄዳል ብዬ አስባለሁ።
መልካም። ስለዚህ ለጨዋታውም ለወደፊት መልካም እድል እንመኛለን። የእናንተ ነጥብ 10 ነው፣ የእነሱ ነጥብ 13 ነው። ማለፍ ማሸነፍም እንደምትችሉ ለእናንተ እንዲሁ ልንገራችሁ ብዬ ነው።
እሺ።
ሁለት ሳጥኖች አሉ። የትኛውን ትመርጣለህ?
መጋረጃ ይሻለናል I think።
መጋረጃ። እነዚህ ሰዎች ፊታቸውን የሚሸፍኑባቸው ሰባት ነገሮች።
እጅ፣ ጓንት፣ ማስክ፣
ሌላ ስሙ ይሄ ዘራፊዎች የሚያደርጉት።
እንትን ጭንብል፣
ጎበዝ። ይሄ ሴቶች የሚያደርጉት ነገር።
ነጠላ፣
ጎበዝ። Like ሰው ሲበርደው የሚለብሰው ነገር፣ ማታ ሲተኛ የሚለበሰው፣ አልጋ ላይ የሚነጠፈው።
ፎጣ፣ ፎጣ፣ ልብስ፣ ብርድ ልብስ፣
ጎበዝ። የሆነ ዜና የሚያነብ ሰውዬ ምንድን ነው የሚባለው ስራው?
ዜና አንባቢ፣ ጋዜጠኛ፣
እሱ ምንድን ነው ስራው? ጎበዝ። እሺ ይሄ ምንድን ነው የሚባለው?
ሸሚዝ፣ ጨርቅ፣
No, no, እንትኑ ነገር ጎበዝ። እዚህ ሞተረኛ የሚያደርገው።
ማስክ፣
ኧረ አይደለም፣ የሚነዳው ሄልሜት።
ትነግረዋለህ ወይስ እኔ ልናገረው?
እነግረዋለሁ።
ምንድን ነው?
አስረግጬ ነው የምነግርህ።
እኔ ልንገርህ። እኔ ቆይ እኔ ስለጠቆመኝ ይኸውልህ፣ ጋዜጣና ጋዜጠኛ ትርጉም ልዩነቱን ንገረኝ አንቺ።
እሺ።
ጋዜጣ ነው እንደ የሚለው?
ታዲያ አረ ቅዱስ እያነበበ እያነበበ ነው ቅዱስ።
እውነታችሁን ነው? የምራችሁን ነው?
እሱ ምንድን ነው?
በቃ ይሄ ነገሩ የሆነ ነገር አለ በእውነት።
እኔ አሁን ለቅዱስ የማስረዳው ቢሆን ከእንቅልፍ ስትነሳ ፊት ለፊት የምታየው ነው የምለው። ቤቱ በጋዜጣ የተለጠፈ።
ኧረ እባክህ።
ለማንኛውም ያገኛችሁት ነጥብ 5 ነው። ቅድም ስለነበራችሁ 10 ሲደምር 5 15 ነጥብ።
10 15።
እሺ ወደ ከልደታ እንምጣ። የመጨረሻው ሳጥን የቀረው ለእናንተ ነው። እንግዲህ ሰባት ትደግመዋለህ።
አዎ እንደግመዋለን።
እሺ ማን የቀረው ንገረኝ።
የቀረው ብራና ነው።
እነዚህ ጽሁፍ ሊታተምባቸው የሚችላቸው ሰባት ነገሮች።
የሚቀደደው ቅድም የጥለው የሚቀደደው
ወረቀት፣
የበግ የሚገፈፈው
ቆዳ፣
ይሄ ምንድን ነው ስሙ?
ፀጉር፣ ሱፍ፣
አይደለም፣ የዚህ የዘሩ ስም ይለፍ ይለፍሽ የሚፈለጥ ነገር
ሱፍ፣ እንጨት፣
ይሄ ቤት ውስጥ ያለ ፊት የምታይበት
ሰሌዳ፣ ግድግዳ፣ መስታወት፣
እቃ ታሽጎ የሚመጣበት ይሄ ወፈር ያለ ታሽጎ የሚመጣበት
ወረቀት፣ coin፣ ካርቶን፣
የሳተውን ንገረው።
ግርግዳ።
አይደለም።
አንተ ራሱ ስታል ልበል።
እንትና ይሄኛው ምንድን ነው?
ኮት፣
አይደለም any ነገር
ተረፈ ምርቱ።
ጨርቅ።
ጨርቅ ነበር።
ለማንኛውም በ30 ሰከንድ ውስጥ የመለሳችሁት ስድስት ነው። 7 6 6 ጠቅላላ 19 ነጥብ።
13 ነበርን 19 ነበር
ይህ ምን ማለት ነው? የነጥብ አብላጫውን ያገኙት ከልደታዎች ስለሆኑ ዳግም ገንዘብ አሸላሚ መቀመጫ እባክህ። ይህ በኢቢኤስ ቴሌቪዥን የሚተላልፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር የነጥብ አብላጫ ያገኙት ከልደታዎች ናቸው።
ብለናል።
ግን ነጥብ ያገኘ ሁሉ ብር ያሸልማል፣ ብር ይሸለማል ማለት አይደለም።
Of course.
እኔ በአይኔ አይቻለሁ። በነገራችን ላይ
ብሩ ጋር ደርሼ አልሽኮረመመም እንዴ?
ለሁላችሁ መልካም እድል እየተመኘው ወደዚህ ጨዋታ ዘርፍ ምን እንደሆነ በትክክል ልንገራችሁ። የዳሽ ሙላ ጥያቄ ነው። የዳሽ ሙላ ጥያቄ የተወሳሰበ አይደለም፣ ቀላል ጥያቄ ነው። ያቺ ዳሽ ሙላ አንድ መልስ ብቻ ሳይሆን የምትይዘው ብዙ በርካታ መልሶች ልትይዝ ትችላለች። ስለዚህ እናንተ ፈንታ ምንድን ነው? ለዛ ዳሽ ሙላ የሚመጥን ብዙ ኢትዮጵያዊ ሊመልሰው የሚችል ከእናንተም ጋር የሚጋራ አንድ መልስ በጉልህ ትጽፋላችሁ። በኋላ ሶስት አማራጭ ገንዘብ አዘል መልሶች ስናሳይ የምናስተያየው ከማን ጀምሮ ነው? ከዳግም። ምክንያቱም ያው የነጥብ አብላጫ ስላገኘ ያንን chance የሚጠቀምበት ትልቅ advantage ስለሚኖረው እሱ የሚጽፈው መልስ ካሉት ሶስት አማራጭ መልሶች አንዳቸው ጋር ከተመሳሰለ በብሩ ልክ ቀጥታ ወደ ከልደታ group ይሄዳል። ነገር ግን እሱ የጻፈው መልስ ጭራሽ እንደ አራተኛ መልስ ሆኖ ወይም የሌለ መልስ ከጻፈ አይቆጠርም። Chance ኡ ወደ እናንተ ነው የሚሄደው። ሌላው እሱ የሚጽፈው ትክክለኛ መልስ እናንተም ጋር ከተደገመ ለከልደታዎች ጋር ይባዘለታቸዋል፣ ይባዛል። ተቀናቃኝም እንግዲህ መቼስ ለየት ያለ መልስ ከጻፈ አይዛመድለትም ወይም አይባዛለትም ማለት ነው።
እንደዚህ ክፉ ትሆናለህ ብዬ አላስብም።
ሆናለሁ ዳጊ ይቅርታ።
ጨዋታ ጨዋታ ነው። ወደ ጥያቄው እንሂድ።
እሺ።
ሙሉ ለሙሉ ዙር። ጥያቄው ምን ይላል? ቤት ለመገንባት dash ያስፈልጋል። በትልቁ ጻፉት። ቤት ለመገንባት dash ያስፈልጋል። ዳግም ምን አለ? ገንዘብ፣ ሲሚንቶ፣ ብሎኬት። እሺ ሰው።
ሰው።
ቤት ለመገንባት dash ያስፈልጋል። ሲሚንቶ፣ ብሎኬት፣ አጣና። አሁን ልብ በሉ፣ ወደ ህጉ እንምጣ። ሶስት መልሶች አሉ። መጀመሪያ የምናስተያየው ከዳግም ነው። ዳግም የጻፈው መልስ ከሶስቱ ውስጥ አለ የለም? ተበላ። ከሶስቱ ውስጥ የእሱ መልስ አለ
አለ።
አለ አለ። 10,000 ብር ገብቶላል።
አንብበልኛ ከላይ ምን ይላል? ብሎኬት።
ብሎኬት።
ብሎኬት እዚህ ጋር ስለተጻፈ 5,000 ብር አግኝተዋል። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ላይ ተሸጋግረናል። እነ ከልደታዎች 10,000 ብር አግኝተዋል። ግን እነሱም የዋዛ አይደሉም። እነ ደምሳሾች 5,000 ብር አግኝተዋል።
ግን አሁን ሲቀበል ትንሽ አይደብርም? እኛ ሰርተን አለ።
አቤት አቤት፣ እሱ ላልመለሰው ጥያቄ ማለት ነው። ለማንኛውም ለሁለታችሁም ቡድኖች እንኳን ደስ አላችሁ ልበላችሁ። ወደ ሁለተኛው ዙር ከመግባታችን በፊት መጀመሪያ ዙር ላይ የጀመሩት እነ ደምሳሾች ነበራችሁ። ወደ ሁለተኛው ዙር ጋር እነ ከልደታዎች መጀመር አለባቸው። ስለዚህ ወደ ሁለተኛው ዙር ከመግባታችን በፊት ስድስቱ ሳጥኖች እነማን እንደሆኑ ልንገራችሁ አንድ በአንድ። ንጋት፣ እኝክ፣ መሐረብ፣ ጥቅል፣ ብድግና ክው ናቸው። የትኛውን ትመርጣለህ?
እኝክ።
እነዚህ ሰዎች ከዳቦ ጋር የሚበሏቸው ሰባት ነገሮች።
እንትን ዶሮ ምጥለው፣
እንቁላል፣
ንብ እንትን፣ እሺ እንጀራ እንትን ተደርጎ
ማር፣ ፍትፍት፣
የበግ የፍየል ምናምን ምንድን ነው የሚባለው?
ዱለት፣ ስጋ፣
ኧረ normal የበግ። እሺ ፍራፍሬ አይነት ነው፣ ቅባትነት ያለው ፍራፍሬ አረንጓዴ ውስጡ፣
አቮካዶ፣
ተልጦ የሚበላ እንደዚህ ተልጦ የሚበላ፣
ሙዝ፣
የአትክልት ዘር ነው ተቆርጦ የሚሰራ ማለት ነው።
ሰላጣ፣
ሌላ ከእንትን ጋር ከሰላጣ ጋር የሚገባው
ቲማቲም ፈልገህ ነው?
ቲማቲም፣
አይደለም፣ ድንች።
ድንች፣ ቺፕስ የሚሰራበት፣ እርጥብ
ድንች።
እርጥብ ለማለት እኮ እንትን ያለኝ እርጥብ ሌላው ብዬ ያው ሰዓቱ አለቀ።
የሚሰራበት እኮ እርጥብ ማለት
አዎ
በ30 ሰከንድ የመለሳችሁት 6 ነጥብ ነው። ወደ ደምሳሾች እንምጣ። ቃል ኪዳን አምስት ሳጥኖች አሉ። የትኛውን ትመርጫለሽ?
ንጋት።
ንጋት። እነዚህ ሰዎች ጧት ጧት የሚያደርጓቸው ሰባት ነገሮች ዳይ።
ቶሎ ቶሎ እያልሽ ጥርስ መቦረሽ፣
Yes. ገላ፣
ጋላ ሻወር መውሰድ፣
ጧት ጧት ምን በለው?
ቁርስ፣
Yes. ምንደውልበት፣ ስልክ ምን ማድረግ፣ ኧረ አሁን ማሳየክ።
ስልክ መደወል፣ መነካካት፣ መጸለይ፣ ስፖርት መስራት፣ መተኛት።
ይሄ ምንድን ነው? ይሄ ጧት ጧት። Yes.
ለጉም ለጉም ግድ የለም ነግሬ ነበር እኮ አሰብበት መቼስ።
7 ከ7 ነው ያገኛችሁት። እነሱ ስድስት ናቸው።
ችግር አንድ score ነው እኮ እንደርሳለን።
አንድ score።
እንትን
እውነትህን ነው።
ወደ ከልደታዎች እንምጣ። ዳግም እኔ ሁሌ ሁሌ ቲክቶክ ላይ ባየሁ ቁጥር አንድ ረጅም ግድግድ ሰውነቱ ጥርጥር ያለ ብለህ ቲክቶክ ላይ ያሉ content ኦች እንደዛ ነው ብሎ ሊሳሳቱ የሚችሉ ብዙ ሰዎች ሊኖሩ ይችላሉ፣ እኔን ጨምሮ።
Yeah.
ግን ያንተ content ምን ላይ base ያደረገ ነው? ከአንተው እንስማ።
አዎ፣ content ቷ ብዙ ጊዜ ሳቅ ነው፣ ግን ከሳቁ ጀርባ የሆነች ቁም ነገር አለች፣ የሆነች የምትስተላለፍ ትልቅ ነገር አለች። ብዙዎች ሳቁን ብቻ ነው የሚሰሙት፣ የተወሰኑ ሰዎች ግን ምናምን ብሎ ትምህርት ይወስዱበታል እና የሆነ እያሳቀ የሚያዝናና ሆኖ የሚያስተምር ነገር ነው እና ያ content ነው እንጂ real ማንነቴ እንደዛ አይደለም።
አይደለም።
በጣም ዝቅ ብዬ መኖር ሰው ነኝ።
ይህን concept እንዴት develop አደረግ? ማን መነሻ ሆነ?
አይ ትንሽ ተጽዕኖ አለብኝ እንደዚህ ፊልም ላይ፣ ፊልሞች ላይ ምናምን በቃ ይሄ ጓሚል ገጸ ባህሪ አሁን እግር ኳስ ላይ ራሱ በቃ ይሄ ጸባዩ ኃይለኛ የሆነ ተጫዋች ይስበኛል ለእኔ። እና normally አሁን ማስረዳት የምትፈልገው ነገር አሁን ሱስ አቁም ብትለው አንድን ወጣት አይሰማህም፣ ይደብረዋል። So እየተቆጣህም እያሳከውም ግን ስትነግረው ደስ ይለዋል።
እውነትህን ነው የምትላት እኛ አበላሽተነው ነው የምንለው። አንተ ከ source ኡ እንስማው እስኪ። እውነትህን ነው በለው።
አሁን በልልኝ አንተ ራሱ ስትለኝ እውነትህን።
ከቲክቶኩ ባሻገር ዳግም ምን ይሰራል?
አሁን ላይ በ social media ውም ከቲክቶክ በተጨማሪ ዩቲዩብ ላይም አለውኝ። ከዛ በተጨማሪ ደግሞ ኢንሹራንስ አካባቢ ስራዎች ይሰራል።
Good. ለጨዋታው ለወደፊቱ መልካም እድል። አራት ሳጥኖች አሉ አይደል?
አዎ።
የትኛውን ትመርጣለህ?
መሀረብ።
መሀረብ። እንግዲህ እነዚህ ሰዎች የሚያለቅሱባቸው ሰባት ምክንያቶች።
ሰው ሲሞት ምን ይባላል?
ለቅሶ፣ ሐዘን፣
ምን ላይ ናቸው ይባላል? ጎበዝ።
መተኛት፣ መመታት፣ ታመ፣ ጤና፣ በሽታ፣
አይደለም። ምን ሆነ ሆስፒታል ትሄዳለህ እኮ ምን ይባላል እሱ? እኮ አሁን የኩላሊት ምን?
በሽተኛ፣ ህመምተኛ፣
ሌላ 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 ምን ኩላሊት፣ ሳምባ ምናምን በሽታ አጠቃላይ ምን ይባላል?
ህመሞች፣
እሺ
መሳቅ፣
እሱ በሌላ ቃል በጣም በቃ እሺ nice።
መናደድ፣
ይሄኛው ሆኗል። እንትን ማለት ማሰብ ብዙ
መጨነቅ፣
ጎበዝ። በሌላ ቃል
አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ፣ ኦሆ።
ዓለምን ዛሬ ለማንኛውም በዚህ 30 ሰከንድ ውስጥ የመለሳችሁት አራት ናቸው። 6 ሲደመር 4 10። ወደ
ሰላም ዋልክ ዞት፣ እንዴት ነህ?
አይ ታለ
ዳጊ አንተስ እንዴት ናችሁ? ደህና ናችሁ?
አሁን ማን ነው የሚያስረዳው? አንተ ነው የምታስረዳው አይደል?
Of course እኔ ነኝ የማስረዳው።
Ready። የትኛውን ትመርጣለህ?
ጥቅል ተመችቶኛል።
ጥቅል። እነዚህ ሰዎች ስጦታ የሚሰጡባቸው ሰባት አይነት ምክንያቶች።
ሰው እድሜውን ሲቀይር ምን አደረገ ይባላል?
እድሜ ማን ነው? ልደት፣
ጎበዝ። ሰው እንትን ሲሞሸር ምን ይባላል?
ሰርግ፣
ጎበዝ። ሰው ተምሮ ሲጨርስ ምን ይባላል?
ምርቃት፣
ጎበዝ። ፍቅረኛሞች የሚያከብሩት በዓል?
ቫላንታይን፣
ጎበዝ። እንትን ቤተሰብ ተሰብስቦ የሚያከብረው ነገር?
የቤተሰብ ፕሮግራም፣
እንትን አይ ይሄ like ገና ምናምን እንደሚባለው ምንድን ነው እሱ ዋናው ነገሩ?
በዓል፣ ድግስ፣ ፋሲካ ወይም ዓመት በዓል፣
አዎ እሱም እንደሚባለው ጎበዝ። የሆነ ሰው ወደ አሜሪካ ምናምን ሲሄድ ምን ይዘጋጅለታል ቤት ውስጥ?
እንትን ሚጥሚጣ በርበሬ፣ ሽሮ፣
አይደለም፣ ኧረ ሲሄድ ሽኝት።
የድግስ ፕሮግራም ነው።
ኤርፖርት ምንድን ነው የሚደረገው? አንድ ሰው
ሽኝት ፕሮግራም ነው።
ሽኝት።
አሜን። ዳጊ እስቲ አስረዳት።
ዝም ብዬ ጠራውሽና ያለምንም ነገር አከበርን።
አንተ ራስህ ምን
እኮ በቃ
እኮ ምን ልደትሽም አይደለም ሰርግሽም አይደለም ምንድን ነው ብቻ ከብረናል። በምክንያት
Date ነው።
ያለ ምክንያት ነው።
ያለ ምክንያት።
ያለ ምክንያት።
አንዳንዴ ሰው ያለ ምክንያት ስጦታ ሊሰጥ ይችላሉ። ለማንኛውም በዚህ 30 ሰከንድ ውስጥ የመለሳችሁት 5 ነጥብ ነው። ቅድም ስትነበራችሁ 7 ሲደምር 5 12። እነሱ ስንት ናችሁ? 10። በሁለት እየቀደማችሁ ወደ ከልደታዎች እንምጣ። በነገራችን ላይ ኤፍሬም ቅድም ያልከኝ ነገር በጣም interesting ነበረ። መጀመሪያ ላይ ትዝ ይላችሁ እንደሆነ የቀድሞ ጤና ባለሙያ፣ ቀድሞ ስፖርት ባለሙያ ወይ ስፖርተኛ ስፖርተኛ የ basketball ተጫዋች፣ yes፣ አሁን currently ደግሞ banking ላይ የሚሰራ አይደል?
ስፖርት ባስኬት።
ትክክል ነኝ። ሶስት የተለያዩ ሙያዊ ዘርፎች ናቸውና እንዴት እነዚህ ሶስቱን balance አድርገህ እዚህ ደረስክ?
ያው የጤናውንና የባንኩን በተመሳሳይ ጊዜ የተማርኩት ነው። ስፖርቱን ግን ከዛ በፊት በዩኒቨርሲቲዎች ውድድር በሚኖርበትም ሰዓት እሳተፍ ነበረ። ያው አንዳንዴ በጤና እንትን ውስጥ እንትን በምንልበት ሰዓት access ኡን አታገኝም እና በመሀል ተቋረጠ። ያው እንትኑ አሁን ላይ ብዙ የሰራሁበት አይደለም።
ስለዚህ ይቻላል የሚለውን ነገር ነው እዚህ ጋር እያሳየን ያለው።
ይቻላል።
ለኤፍሬም አንዴ። መልካም፣ አሁን ወደ ጨዋታው እንመለስ። ከልደታዎች ስንት ሳጥኖች አሉ ኤፍሬም?
ሁለት።
ሁለት ሳጥኖች። የትኛውን ትመርጣለህ?
ብድግ።
እነዚህ ሰዎች በሌሊት ከእንቅልፋቸው ብድግ የሚሉባቸው ምክንያቶች?
ቅዠት።
አይደለም፣ ተረጋጋ። ስንሄድ ወደ አይ አይደለም፣ ሄደን የምንጠቀምበት
በእንቅልፍ ልብ መሄድ። ቀይር፣ ሌላ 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 ይለፍ።
እሺ፣ ምንጮ የሆነ ጩኸት ምን ይባላል?
ሲቃ።
ምን ሰማን ነው የሚባለው? ምን ሰምተን ነቃን?
ሲቃ።
አይ ምን ሰምተን ነቃን ይባላል።
ድምፅ።
አንድ ሰው ምን አደረገው ይባላል? አሁን መጀመሪያ ላይ ጠራው፣ መጀመሪያ ላይ ጠራው፣ መጀመሪያ ላይ ጠርቶ አይደለም፣ መጀመሪያ ላይ ጠርቶ የነበረው አንድ ሰው ምናምን።
እንቅልፍ ወሰደው። ተኛ ተኛ። ቃዠ ቃዠ መቃዠት።
እሺ፣ ሆዳችን ባዶ ሲሆን ምንድን ነው የሚባለው?
ረሃብ። ወይኔ በላ።
ቅዠት
ወይ አንተ ግን ትቃዣለህ ማለት ነው ብዙ ጊዜ።
ቅዠት። ምን ታይቶት ነው ቅዠት ያለው?
እኔ ግን ይጣራልኝ
አይ አንተ ከበደው ለማስረዳትና ቅዠት ነው የሚከብደው ብዬ ነው።
ገና ቃል ሳያወጣ እኮ ነው ቅዠት፣ የቅዠት
አይ አላወጣሁም እኮ የሆነ ሊገልጽልህ ነበር።
አሁን እንዲህ ስትል
ጉዳይ ምናምን አለ ዳጊ።
ካፉ ምንም እኮ አልጀመረም። ቅዠት አለ እና በሚገርም ሁኔታ በዚህ 30 ሰከንድ ውስጥ የመለሳችሁት 2 ነጥብ ነው።
እንዴ።
ኧረ በለው።
10 ሲደመር 2 12፣ እኩል ናችሁ ማለት ነው። ወደ ደምሳሾች ጋር ስንመጣ ዜሮ ካላመጡ በስተቀር የማይሆነው ነገር ማለት ነው። ዜሮ ካላመጡ በስተቀር
Of course.
ቃል እየሰማሽ ነው። አንድ ጥያቄ ብቻ እሱ ከመለሰልሽ game over፣ አሸንፋችኋል። ምክንያቱም እኩል ናችሁ።
ወይ እኛ ብዙም ፍላጎት የለንም አንዴ መመለስ።
አዎ።
Of course አምስት ስድስት
ስለዚህ ይኸውልሽ እንደዚህ እያስረዳሽ እያለ አንዱ ከመለሰልሽ በቃ ቢከብድሽም ችግር የለውም፣ 13 ይሆናል፣ አሸነፋችሁ ይሆናል።
ደረስ ብለን እንመጣበታለን። እሺ አንዱን ከመለስኩ በኋላ normal ነው።
ተግባባን።
Of course.
የመጨረሻው ሳጥን ምንድን ነው? ቃል ክው።
ክው።
አሁን ክው
ክው ልናደርጋቸው ነው።
አሁን በቅዠት ምክንያት ክው እንዳይል
በቅዠት ይኸውልህ፣ ቅዠት አለ። አሁን ደግሞ ክው ሲሉ አስበው ይሄ ልጅ።
እንቀጥላለን። ክው። እነዚህ ሰዎች ብዙ ጊዜ የሚፈሯቸው ሰባት ነገሮች።
የትልቅ ቦታ ሲወጣ ከላይ።
ከፍ ተራራ።
Yes፣ መጀመሪያ ያልከው አዎ።
ከፍታ።
Yes፣ የምትችል እንትን ላይ የምትሄድ እንትን የድር ምናምን አላት ድር ድር።
ኧረ ምናልባት የሸረሪት።
የቤት ስም የቤት ስም።
Yes፣ በቤት ውስጥ የምታስቸግር።
አይጥ እንዳትሆን፣
ይሄ
እባብ እንዳይሆን እባክሽ።
በቃ ልክ ነህ።
እውነት በሉ በቃ ልሂድ እንጂ።
እሺ፣ 30 ሰከንድ።
እንትን ውስጥ ጫካ ውስጥ ብዙ ጊዜ የሚገኝ።
ጅብ።
Yes.
ኧረ በስመ አብ ሳላቅ።
የቤት እንስሳ።
የቤት እንስሳው ማን ይፈራል?
እኔ በሆነ ማለት ነው እኔ በሆነ እኔ
ድመት ወይ ውሻ ወይ ዳጊም ሊሆን ይችላል።
ውሻ። እሺ፣ ለማንኛውም ደምሳሾች የመለሳችሁት 5 ነጥብ ነው። ዘና ብለህ ቆመህ አንዱ ብቻ መመለሱ በቂ ነበረ።
ቆሜ የተስ
አምስት
ብዬህ ነበር አላልኩም? ምን አልኩ እኔ? አንድ ፈቃደኛ አይደለንም ለመመለስ አምስት ይሻላል ብዬ እኮ ነው እንጂ ሰባቱም ከብዶን አይደለም።
እኛ ግን እንደዚህ አላወራንም።
5 ነጥብ ሲደመር 12 ነጥብ 17 ነጥብ። የነጥብ አብላጫ ያገኙት እነ ደምሳሾች ስለሆኑ ቅዱስ እባክህ ገንዘብ አሸላሚ መቀመጥ በተራ። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ይኸው ዙሩ ተቀየረና ሚስተር ቅዱስ ቦታውን ይዞታል።
ተቆጣጥረነዋል፣ ተቆጣጥረናል።
አሁን ወደ ሁለተኛው ዙር የመጨረሻው የዳሽ ሙላ ዘርፍ ላይ ደርሰናል። እንደ ቅድሙ የመጀመሪያው ዙር ላይ የነበረው ጨዋታ ስለሆነ ድጋሚ እንዳስረዳ ከፈለጋችሁ ደግምላችኋለሁ። ካልሆነ ቀጥታ ወደ ጥያቄው እንሂድ።
እንሂድ ወደ ጥያቄው።
ዙር ጥያቄው ምን ይላል? ዳሽ ይጋጣል። አንተ ማን አልክ?
እኔ አጥንት ነው ያልኩት።
አጥንት።
አዎ አጥንት።
ኧረ አጥሚት ነው የሚለው አንተ።
አጥንት
ትንሽ አጥንት ናት፣ ግን ትንሽ ጥነች ትንሽ
ይሄ ውድቅ ነው።
እኮ እንዲህ እንዲህ አለች።
ወልገ
እንዲህ አታጽፉም እንዴ?
የኔ ሰርከሰኛ ናት።
ዳግም ምን አለ? በቆሎ በቆሎ አጥንት
አጥንት።
አጥንት።
ዳሽ ይጋጣል።
ኧረ surprise አታርጉ፣ ቶሎ ለቀቁት።
አጥንት በቆሎ ጉልበት። አሁን ዙር ህጉ ምንድን ነው የሚለው? እዚህ ጋር የተቀመጠው ሰው የጻፈው መልስ ትክክለኛ እስከሆነ ድረስ ወደ ቡድኑ ይገባል። አጥንት የሚለው መልስ 10,000 ብር ቦታ ይዟል። 10,000 ብር ቦታ የያዘው መልስ ስንቴ ነው የተጻፈው?
ሁለቴ።
20,000 ብር። 20,000 ብር ሲደመር
5,000 ብር።
እኩል ይሆናል 25,000 ብር እነ ደምሳሾች ጋር ገብቷል። ስለዚህ ሌላው ይህን ልብ በሉ። እዚህ ጋር የተጻፈው ትክክለኛ መልስ ካለ እዚህ ጋር የተጻፈው መልስ ምንም ቦታ የለውም እስካልተደገመ ድረስ። አንተ ስተኸው በቆሎ ቢገኝ ኖሮ 5,000 5,000 ብር አግኝተው 10,000 ብር ይበሉ ነበር። ግን አንተ አጥንት ስለጻፍክ
በቃ አጥንታቸው የሚነካ ነገር ነው የሰራው።
10,000 ብር versus 25,000 ብር ሆኗል። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። ይኸው በሁለተኛው ዙር መጨረሻ ላይ እነ ከልደታዎች 10,000 ብር አግኝተዋል። ከኋላ ተነስተው ደምሳሾች 25,000 ብር አግኝተዋል።
አይ congra ማለት እፈልጋለሁ። ያው
Congratulation ላንቺም አባቴ።
አብረንጁሌሽን።
እሺ።
ዳግም ኤፍሬም፣ ቅዱስና ቃል ኪዳን ስለመጣችሁ፣ ስለታደማችሁ፣ ስለተጫወታችሁ እጅግ አድርገን እናመሰግናለን። ጨዋታውን በይበልጥ ደግሞ ያሳመሩልን ታዳሚዎቻችን እጅግ አድርገን እናከብራቸዋለን፣ እንወዳቸዋለን፣ እናመሰግናቸዋለን። በ7696 MY ብላችሁ text አድርጉና በማን ያሸንፋል ጨዋታ ታዳሚም ተሳታፊም ተጫዋችም አሸናፊም ልትሆኑ ትችላላችሁ። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።
አሜን።